እሺ፣ ውድና የተከበራችሁ አድማጭ ተመልካቾቻችን፣ ከድራ የዩቲዩብ ቻናል ተከታታዮች፣ ይህን ፕሮግራም እንዳያችሁ ሁላችሁም share፣ subscribe እንደዚሁም comment በማድረግ የመጀመሪያ እንትናችሁ ሊሆን የሚችለው ከድራ የዩቲዩብ ቻናል ያልተቀላቀላችሁ subscribe በማድረግ እንደዚሁም የደወል ምልክቷን በመጫን ወደፊት የምንሰራቸውን ፕሮግራሞች እንዲደርሷችሁ ማድረግ ትችላላችሁ። ሁላችሁም ይህን ፕሮግራም የወደዳችሁ ኢትዮጵያውያን እንደዚሁም አጠቃላይ ወሎ ራያ share በማድረግ እንድትተባበሩን እንጠይቃለን። ውይይታችሁ ከኛ ጋር ይቀጥላል።
ጀምረዋል። እንደኔ ቢሆን አሁን የአሁኑ እድሜ አስቀያሚ ትልቅ ሰው አይደለም እንዴ መባል ይመጣም ብዬ ነው እንጂ ምጣዱን እየዞሩ ብሰዱ ደስ ይለኛል። ስለዚህ የሮቢት ወጣት
ሞራል ሞራል ለዚህ ንግግር ትክክለኛ ነገር ነው፣ ትክክለኛ ሀሳብ ነው።
የሮቢት ወጣትን የምላችሁ ወጣት ትኩስ ኃይል ነው ለሀገሪቱ፣ በተለይ ለአማራነትም ለኢትዮጵያም ቢሆን ጁንታ ኢትዮጵያን ላጠፋ ነው የመጣው። አይታችሁ ከሆነ እነሱ አገር ሊያፈርሱ እንኳ መጥተው የራሳቸው ሚስጥር ጥይት ተደግኖባቸዋል እንኳ አይናገሩም፣ ምንም አይናገሩም። የኛ አማራ ግን የገሌ ቤት እዚህ ነው እያለ እየጠቆምክ የኖርክ አሁኑ ሰዓት ጀምሮ አንገትህን ትደፋለህ፣ ነገ እንፋረዳለን። እኔ ንግግሬን አላቆምም። በየትኛውም ስብሰባ እነዚህ
ሞራል ሞራል ሞራል! Wow፣ በጣም በጣም።
ወጣቱ አሁንም ቢሆን እንዴ እዚህ አካባቢ እኮ እኔ ጆሮ አልሰማም እንጂ እንዲህ ተጎንብሳ ሻይ ትቀዳለህ ያሉ ይባላል። እንዴ አንቺ ኧረ ተጎነበስ አለ ያሉ አይደለም። እንኳን ለአንበሳዎቹ ለአማራ እንኳ ተጎንብሻለሁ ብላ ሻይ የሚሸጥ አሁንም እየገዛችኋት ነው። ብታርፉ ምን አለ ብተውት።
አዎ፣ እስኪ ለዚህ አዎ።
አሁንም ቢሆን እኔ ለአንዳንድ መከላከያ እኔ ሚስጥር እናገራለሁ። አሁንም ቢሆን
ይዘህ ተናግረህ ያልተናገርከውን ያላፈረስከው ነገር እውነታውን መናገርና ማፍረጥ ከፈለግን ማለት ነው። እውነታውን ተናገሩ፣ አፍርጡ። በሰራዊት ይሰጥ ላይ አይሰጥ። እኛ ሰራዊት ነን። ጫካ ለጫካ ነው የምንሄደው። ዳር ዳሩን ሄደን ነው። መሀል ላይ የሚሄድ ሰራዊት አለ፣ ዳር ዳር የሚሄድ ሰራዊት አለ። በዛ ምክንያት ላይ በዳር መተን በዳር ያገኘነው ጁንታ አለ። ይኸው በዳር ሄደንም ዳርና ዳር ሄደን ያገኘነው ጁንታ አለ። የከተማውን ለህዝብ ትተናል። እስካሁን እየነዳችሁ ያላችሁት በእርግብግቢት ነው፣ በላይ ማለት ነው። አላወጣችሁ ላይ ላዩ ነው። እዚህ ውስጥ መኪናውን ሰጥቶ፣ ምግብ ቤቱን አሳልፎ ሰጥቶ፣ ዳቦውን ሰጥቶ ዛሬ የተጨመረብንን ዳቦ እኛ በውስጣችን እናውቀዋለን። እኔ ሰራዊት ነኝ።
እስኪ ሞራል ሞራል እስኪ፣ አዎ እውነታ ነው።
10 ብር የነበረ ዳቦ 15 ገባ። 15 ብር 20 ብር ገባ። ከተራራ አውርጃለሁ። ከባህር ዛፍ ውስጥ ነው ምሽግ ይዤ የተቀመጥኩት። ልንገርህ፣ እኔ አመራር ሄዶ ስብሰባ ሲቀመጥ ዛሬ ጫካ ውስጥ ነበር። በዛሬው ዕለት ትናንትናና ከትናንት ወዲያ ማንም ሰራዊት ሳይገባ ቀድመን የገባ ነው።
አዳምጡ።
ቀድመን ገብተን አንድ የወንድ ሰራዊት የትግራይ ሰራዊትና አንድ የሴት ሰራዊት ከህብረተሰብ ውስጥ ወስደናል። ህይወትን ካወቅን በህይወት እንኖራለን። ውስጣችን ያለውን ያለ ፍራቻ እንሰጣለን የምትሉ ከሆነ እስካሁን አልሰጣችሁም። ውሸት ነው። እውነት ነገር ምንም ነገር አልሰጣችሁም። ልንገርህ፣ ጁንታ ዘርፎ በልቶ፣ በሬህንም በልቶ፣ ፍየልህን በልቶ፣ ዶሮ ሳይቀር ዶሮ በልቶ ነው እየነዳ ያለ። ከትናንት ወዲያ ነው ስትዋጉ የነበራችሁት። እረኛ ነበር ሲዋጋ የነበረው፣ የከብት እረኛ፣ የግመል እረኛ። ስለዚህ እውነታውን እንናገራለን፣ እውነታውን እናወጣለን፣ በእውነታው እንሄዳለን ካላችሁ እውነታውን ሂዱ። ዛሬ ለበስ ለበስ አናውቅበት። ለበስ ለበስ የለም እኛ ጋር። እውነቱን ልንገርህ፣ ኢትዮጵያዊ ልጆቼን ትቼ ነው እዚህ ጋር መጥቼ የምዋጋው እንዳንተ ማለት ነው።
ሞራል እስኪ ሞራል።
ይህን የምታውቁ ከሆነ ከዚህ በፊት ለጁንታ የሚተባበረውን፣ ከዚህ በፊት ሴትም ሆነች ወንድም ሆነች የምትተባበረውን አውጥታችሁ እንካ ሰራዊት ነው ያለው አጠገብ። ነገ እኔ ነገ ብሸነፍና ብወጣ ጁንታ ቢያሸንፈኝ እንትን ሆኜ ነው፣ ሽፍታ ሆኜ ነው ጫካ ውስጥ ነው አገራዊ ሆኜ ነው። ባሸንፍ ግን ሰራዊቴን ወይም ደግሞ ህዝቤን ነፃ አውጥቼ ለህዝቤ ነው የምኖረው። ለዛሬ ግን እውነታውን እማንለባበስ ከሆነ፣ እውነታውን የምናወጣ ከሆነ ከየት ጀምረን ከየት ከደብረ ብርሃን ጀምረን እኛ እየገፋን እየተጋፋን መተን እዚህ ደርሰናል። አሳልፈንም ሄደናል። ለምን መቀሌ አንገባ ብለን እየተከራከርን ነው የዛሬ ስብሰባ ድረስ እየነዳን ያለ ነው።
እስኪ ሞራል፣ እስኪ ሞራል በእናታችሁ።
ውስጣችሁ ያለውን ቁርሾ አውጥታችሁ ስጡ። መቼም ዛሬም ከልጆቼ ይልቅ ይሄንን ይገዛል።
Wow.
እሳት ነው የሚገዛው። ስለ እሳት የምትሄዱ ከሆነ ራሳችሁን አስከብሩ። ከራሳችሁ ጋር ሂዱ፣ ከህብረተሰብ ጋር ሂዱ። እናት አባቶች፣ እውነቱንም ነግረው ይሄ ሰራዊት ይሄ እንደዚህ እንደዚህ ያየሁት ወጣት ማለት ነው። አንዱ ወጣት የለም፣ ሁሉም ሸሽቶ ነው ያለው። እናትና አባት አዛውንት አያት ነው ቁጭ ብሎ ሰፈራ መንደር ውስጥ ያገኘ ነው የተገኘውም ልጅና እናትና አዛውንት ነው ያገኘ ነው። እኛ ሰራዊት ነው አይደል? ጫካ ለጫካ ይሄን ነው። ይሄን የምታውቁ ከሆነ እውነታውን ቁጭ አሉ። ነገም ዛሬም እውነታ ያውቃሉ ብለን የት ነው ከሚሴ ላይ እንደ ከሚሴ ሸኔ የለም፣ እንደ ከሚሴ መጥፎ የለም። እኔ አልመጣሁበትም። በክረምት ላይ አሳልፎ ሰራዊት ወንድሞቼን አሳልፎ የሰጠ ከሚሴ ነው። በዛ መሀል ሰንጥቄ መጥቻለሁ። የዛን የምታውቁ ከሆነ እውነታውን ሰንጥቃችሁ ስጡ። ይሄ እዚህ ጋር ተባብረን ይሄ ነው ሆነን ይሄ ነው ይሄ ነው የሆነው ብላችሁ የምትናገሩት በሀገር ሽማግሌም ሆነ በእምነት ቤትም ሆነ የምትናገሩት ነገር የለም። እውነቱን የምትናገረው እውነቱን ሰጥተኸኝ ይሄ ነው የበደለኝ ይሄ ነው ከጁንታ ጋር የሚሄደው ብለህ የምትናገር ከሆነ እውነቱን ለእኔ የምሰጠው ለሰራዊት የምሰጠው። ስለዚህ ሰራዊት ከሆነ ኢትዮጵያዊ ኢትዮጵያ ነች፣ ለአንድ ድንበር ነች። እውነቴን ነው። ትናንትናና ከትናንት ወዲያ ነው እቺ ባንዲራ የተውለበለበችው። አንተ አባ ይሄን ትናንትና ያውለበለብከው ዛሬ 3 ቀኗ ነው።
እስኪ ስጠው። Wow፣ በጣም በጣም በጣም።
ዛሬ 3 ቀኗ ነው እቺ ባንዲራ። ከዛ በፊት አፍረህባት ስትሄድ ነበረ። በየባንክ ቤቱ በየቴሌው በየሁሉም የምታውለበልበው የነሱ ነበር። ስመጣ የት ነው የመለስን ባንዲራ አግኝቻለሁ። አውለብልቤ እንዲያስተኝቼ ነው በላዩ ላይ ነበር። ለምን እኔ ትናንትና ነው የመጣው፣ ዛሬ 3 ወሬ ነው ከመጣው። ምን ምን ነው ምን ሰራዊት ይህን የምታውቁ ከሆነ በራሳችሁ ላይ ፈርዳችሁ እኛ ዳቦ 25 20 ብር ገዝተን ትናንትና ማለት ነው። በቀደም ግን ተዘርፈ ስትነዳ ፍየልና ዶሮ በነፃ ሲሰጥ ነበር። ያንን ያልተቆጣጠር በገጠር ላይ ስንሄድ እንጀራ እንጀራ ውሃ እያሉ ሲፈትኑ ነበር። ግን በከተማው ስንመጣ ህይወት አላገኘም። እውነታችን ስናወጣ ግን አብይ መጥቶ ከኔ ጋር ቆሞ ሲያዋጋ ነበር። እታች ወርዶ ማለት ነው።
እስኪ ሞራል አንዴ፣ እስኪ ሞራል። በጣም ደስ የሚል ነገር ነው። አብሽር።
ይህን ካወቃችሁ በአፍ በምላስ አትደልሉ፣ በከንፈር አትደልሉ። እውነታውን ካወቅ ተከተለኝ። እውነታውን የማታውቅ ከሆነ ተው። ነደዋለሁ። እግዚአብሔር ያለልኝናል ነደዋለሁ። ሰራዊት ይነደዋል። ለሰራዊት ቦታ የለንም። ሰራዊት ማለት ለእኔ ኮቴ ደርቆ ኮቴ ለምዶት ኮቴ ቆስሎ ኮቴ ደምቶ ያንን ድኖ እየሄደ ነው ያለው። በዚህ አትበግሩ፣ ህይወታችሁን ንዱ።
ተወደደም ተጠላም የኢትዮጵያ መንግስት አብይ ነው።
ያው ነው።
በቃ መንግስት መንግስት ነው።
አብይ አብይ ነው።
የሚያጠራጥር ነገር የለም።
የሚያጠራጥር ነገር የለም። ተገርፈን እግራችን 8 ቁጥር ታስረን ተገርፈን ነበረ የምንኖረው።
የሚያጠራጥር ነገር የለም። ስለዚህ በሁለት ቢላዋ የሚበላን አውጡ።
ይሄ ክላሽ እሳት ነው። አንዴን የሚወስደኝ የዘላለም ህይወትን ይሰጣኛል ገሎኝ ማለት ነው። ግን ተገርፌ እየቆሰልኩ የምኖርበት ኑሮ ኑሮ አይደለም። ይሄ ክላሽ ግን አንድ ጨርሶ ነው የሚኖረው። ይሄን የምታውቁ ከሆነ በአፍ አትደልሉ፣ በስርዓት ኑሩ። ነገም በሚዲያም ሆነ በዚህ በሞባይል
የጓዶች ደም አጥንቱ ነው ይወጋቸዋል።
የጓዶች ደም አጥንቱ ነው ይወጋቸዋል። አባት አባት ነው፣ እናት እናት ነች። አይደለም እሱን ከዚህ በኋላ ወንድሜ ወይንም እህቴን ትንሽ ወንድሜ እናት ልግዳ ለሚለው ለእኔ እሳት ይሄ ነው። አፈሙዝ።
እስኪ ሞራል ሞራል፣ እስኪ ሞራል እንኳን አድርጉ እስኪ በእናትህ። በጣም እናመሰግናለን።
አታጨበጭቡም እንደ ከማየት በፊት ሞራል ብትሰጡ ምን ትሆናላችሁ?
በአካባቢው ስም ሲነግዱ የነበረ ሲገናኙ የነበሩ ሰዎች ህዝቡ ያውቃል፣ ማጋለጥ አለበት። አሁን ደግሞ አንድ የማሳስበው ወጣቱ ነው። ወጣቱ እየተደራጀ ነው። አሁን ከጦሩ ጋር አብረን ሄደን እንዋጋ እያለ ነው። መንግስት ይህን ነገር ፈጥሮ የሮቢት አካባቢ ወጣት ተደራጅቶ እንዲዋጋ እንዲፈቀድለት፣ የሮቢት አካባቢ ደግሞ ያላችሁ ሰዎች ማንና ማን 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 እንደሆነ ሁሉም ያውቃል። ይህን ነገር እርስ በርስ ተገላልጦ ያሉት ነገር ተመንጥረው ከወጡ ሰላም ይኖራል። አጋልጦ ከድር ያለውን ሀሳብ እደግፈዋለሁ። አመሰግናለሁ።
እሺ ሞራል እስኪ አድርጉ። ይህ ትክክለኛ ነገር አይደለም። ተቃወሙታላችሁ። በእናንተ የነገደ አካል የለም፣ ለመክበር ያሰበ አካል የለም። ስለዚህ በእናንተ ለመክበር በእናንተ ለመነገድ መኪና ያላቸው እኔ የሚገርማችሁ ነገር እኔ እውነታን ለመናገር ደሴ ላይ ማለት ነው መጠለያ ካምፕ እነማን ነበሩ፣ መጠለያ ካምፕ ያልነበሩ እነማን ናቸው የሚለውን አጣርታችሁ ድረሱባቸው። መደገፍ መርዳት የሚችሉ ሰዎች መጠለያ ካምፑን ይዘውትኝ፣ ነገር ግን ማንም ሰው ያልደረሰላቸው ግለሰቦች ደግሞ። እሺ እንግዲህ ያው ቆይታችንን እያደረግን ነው የምንገኘው። እዚህ አባታችን ደግሞ በዚህ በስግብግቡ ጁንታ ምክንያት በጣም የምንወደው የምናከብረው መምህራችንን teacher እንትን መስፍንን አጥተናልና እንደው ማለት እስኪ እንደው ስሜታቸውን እስኪ እንቀበላቸው እስኪ።
ጥሩ ነው። ሐምሌ 16 ልጄን አጥቻለሁ።
አብሽሩ አብሽሩ፣
አይዞህ ያለ ነው። ራስህን አቋቁም።
አብሽሩ።
ሐምሌ 16 እኔ ልጅ አበባ መሰለ ልጄን አጣሁ። ሐዘኔን ሳልጨርስ ህዳር 23 የጊዮርጊስ የጁንታ በግና ንብረት እዚህ ቦታ ላይ ተያዘ። ሲያዝ ደረስኩ። ሶስት ለብት ለየሁኝ። የነፍስ ዋጋዬ ነው ስል ሰው አይን ብልሃል ለሰልጣኞች ለመኒሻ ሊሄዱ ነው አሉ። አቦ እንግዲያስ እኔ የኔነቴን አልፈልገው የሚሰለጥኑት ቀርቶ የአዲስ ዓለም ውሻው የሚብላ የጠላት ንብረት ናቸው አልኩ። ያንን ነገር አቆናጠው የዛሬ 15 ቀን ሐሙስ የኔ ህይወት ሊያልፍ ነበር። ከዚያ ጀምሬ ዱር ከርሜ ወርቄዎች ጋር ነው ትናንት የገባሁት ሀገር። አንድኛው በህግ አምላክ በህግ አምላክ ወደ ሰላም ኮሚቴ ነው ቢቀርቡት ብሎ ዱላ ዞረ። እኔም ዱላ ዞርኩ። ከዚያን ነገሌ ነገሌ ያለላቸውም አሉ ብዙ እንደ ራስ ጠጉር ነው ተሰብስበው ያሉት። ሮቢት ያለ ጁንታ መሀት ነው። ያን ቀን ብዙ ንብረት ተሰራ እና ንብረት ሄዱ። አባ መስፍን ነው የሸኛቸው ተብሎ ከመቀሌ መጣ ለባለ ንብረት ተነገረው። ያው አምላክ አይቁረጥ እንደኔ ልጅ ቆይ ብሎኝ እኔም ወጣሁኝ። አፈሙዝ ደፍተው እየተፈለቁ አባ መስፍን የሚባለው ቤቱ ወይ ነው እየተባልኩ እየተፈለቁ ያው አሁን እግዚአብሔር ይመስገን ከሰው ጋር ተቀላቅያው ተደብልቄያለሁ አሉ። ለማን አቤቱታ እንደማቀርብ እና ያን ሰው ይፋረዳቸዋለሁኝ። አሁን በቤታቸው መርቼ ወስዳለሁኝ የሚመለከተውን አካል።
እንደው
አጥቼ እኔንም ህይወት እንዲደገም የፈለጉ የእነሱ አሉ ይኸው ውስጥኛው ጋር አሁን አውቃቸዋለሁ በሙሉ።
ልክ ነው። እንደው እዚሁ ጋር ተያይዞ ሀዘኖ ሀዘናችን ነውና እንደው ባለው ነገር ይሄን አረመኔ ወንበዴ ቡድን ልክ ነው። ይሄን ወንበዴ አረመኔ ቡድን እንደው በእንደዚህ አይነት ሁኔታ እንደው እንዴት ነው የሚገልጹትኝ?
እንግዲህ የእነሱ አረመኔነት ይሄ ነው አይባልም። ይሄ ነው ተብሎ አይገለጽም። እነሱ ከሚበላበት መሶብ ላይ አርማራት፣ ከሚበላበት ትሪ ላይ አርማራት። ማዕድ እኮ ክብር ነው። እነሱ ክብር እያውቁ ቀዳ ያለ ቤት የአርማሪያ ነው። ሙሃቻ ተሸክመው የሚሄዱት ጥሬ እህል እንደ ዶሮ ጥሬ እህል ቦታ አውጥተው ነው የሚቅሙት። የእነሱ ታሪክ ተዘልቆ ይዘለቃል እንዴ? ደግነት እንደ ክፋት፣ ክፋት እንደ ደግነት የሚቆጥሩ ሰዎች ናቸው። ግን አምላክ የተመሰገነ ይሁን። ይኸው እያለሁ የእሱ ልጅ አጥፌ
አብሽሩ። ልክ በእንደዚህ አይነት ሁኔታ ነው ራያ ጀግንነቱን አሁንም ይቀጥልበታል። የሮቢት ማህበረሰብ ደግሞ ከራያ ጀግንነት መካከል አንዱኛውን ታሪክ ማስመዝገብ እንደሚችል አምናለሁኝ። ስለዚህ በጣም እወዳችኋለሁ፣ አከብራችኋለሁ። ወንድሞቼ እህቶቼ በመሆናችሁ፣ እናት አባቶቼ በመሆናችሁ በጣም ደስተኛ ነኝ። እናንተ ጋር በመገናኘቴ ደግሞ እኔም በጣም ደስተኛ ነኝ። እስኪ ሞራል አድርጉ። በጣም አመሰግናለሁኝ። የሚገርማችሁ ወላሂ ነው የምላችሁ፣ በቃ ከአዲስ አበባ አሩጬ ቤተሰቦቼን እዛው ትቼ የመጣሁትኝ ይህም ማህበረሰብ በምችለው መጠን ታግዬ ጩኼለታለሁኝ። በሀዘኑና በመከራው ደግሞ መድረስ አለብኝ ብዬ ነው ትላንት ወዲያ ደርሼ የመጣሁት። ስለዚህ ለዛ ነው በጣም እወዳችኋለሁ። ሮቢትና አካባቢዋ ደግሞ በራያ ቆቦ ተምሳሌት ሆና እንደምትቀርብ አልጠራጠርም። ለምን ይህን ጁንታ የጁንታ ተላላኪ እናጠፋለን። በጣም ጥሩ እወዳችኋለሁ። የሚገርም
እንግዲህ ዞሮ ዞሮ ሮቢት አካባቢ ጠፍቷል ሙቷን የተባለው በእውነቱ መንገላታቱ መሰቃየቱ አለ። ነገር ግን አልሞትንም አለን። በእርግጥ አንድ በመጨረሻው ሰዓት እንደው በመጨረሻው ሰዓት ሮቢት አካባቢ አንድ ሶስት ሰው አጥተናል። ከውጊያ ውጭ ያለውን ነገር ማለት ነው። ሌላው ማህበረሰብ አለ፣ ምንም አልተጎዳም እኮ የኦሮምኛንም ጭምር። ስለዚህ አለን፣ ችግር የለውም። ግን በነገራችን ላይ ስማችንን አልነገረህም። እኔ ስሜ ተፈራ ዳርጌ ይባላል።
Okay፣ እንደው እዚሁ ጋር ጋሼ ማለት ነው ያው ለሮቢትና አካባቢዋ አሁንም ቢሆን ፈጣን መፍትሄ ለማድረግ ፋኖ እና ልዩ ኃይሉ ገበሬው ሲዋጋ ከጎን ሆኖ ይደግፉ የነበሩ አካላት አሁንም ደግሞ ተዘጋጅተው የሚጠብቁ አካላት አሉና እንደው እስኪ ለልጆቼ ብሎም ደግሞ እንደው እንዳጠቃላይ ለራያ ቆቦ የተጨነቁ ማህበረሰብ ወጣት እንደው እንዴት ትገልጻቸዋለህ?
እነሱን እንግዲህ ከምስጋና በላይ ምንም ነገር እንትን የለም። እንግዲህ የሰው ልጅ ትልቁ ነገር ምስጋና ነው። በተለይ ለሮቢት አካባቢዋ ሄደት ብሎ ለጉራ ወርቄ፣ ለአዲስ ዓለም፣ ለአቧሬ፣ ለገደመዩ አጠቃላይ በዙሪያ ገባ ያለው ከፍተኛ ምስጋና ይገባቸዋል፣ ይድረሳቸው። በጣም እናመሰግናለን። ለእኛም ደግሞ ከጭፍጨፋ በመጨረሻው ሰዓት አይታችሁ ከሆነ መግደል ሲጀምሩ በዚህ አቋራጭ ገብተው ነውና ያዳኑን ነው። ለነሱ ከፍተኛ ምስጋና ይገባቸዋል።
ሞራል እስኪ በጣም እናመሰግናለን። እዚሁ ጋር የመጨረሻ ሀሳብ የሚሆነው ያው ወርቄ እና አካባቢዋ ብሎም ደግሞ በራያ ቆቦ በዞብል በተለያዩ ቦታዎች ትልቅ ገድል ፈጽመው ቦታቸውን ያላስደፈሩ ጀግኖች አሉና እንደው እነሱን በምን አይነት ሁኔታ ይገልጿቸዋል?
እኔ በተለይ ለሊቀ መንበሮቹ ለአመራሮቹ ግን ይሄን ሮቢትና አካባቢውን አያካትም። ለገደመዩ፣ ለድቢ፣ ለጉራ ወርቄ፣ ለአዲስ ዓለም ከፍተኛ ለሊቀ መንበሮቹ ከፍተኛ ምስጋና ህዝቡን አስተባብረው ሳይነጣጠል ምንም አይነት ልዩነት ሳይኖራቸው ይህን ትግል እስካሁን ድረስ ለተዋጉ ለሊቀ መንበሮቹ ከፍተኛ ምስጋና ይገባቸዋል።
ሞራል እስኪ።
ለእነዚህ ሁለተኛ ደግሞ እዚህ አካባቢ ወጣቶች በእውነቱ ነገር እንደው ከ40 ዓመት ከ45 ዓመት በላይ ያለውን እንተወውና ከዚያ በታች ያላችሁት ወጣቶች በእውነቱ ለሮቢት እንዳትደፈር አዲስ ዓለም ተጠምዳችሁ ለ6 ወር ለ5 ወር ያህል ንፍሮ እየበላችሁ ሮቢትን አካባቢዋን ዙሪያ ገባውን ለጠበቃችሁ ወጣቶች ስማችሁን ዘርዝሬ አላውቀውም። በግንባር ግን ያው አብዛኞቹ ጋር ስለምንተዋወቅ ለእናንተም ከፍተኛ ምስጋና ይገባችኋል።
ሞራል እስኪ።
ጀግንነታችሁ ለዘላለም ይኑርላችሁ። በዚሁ ቀጥሉበት። አሁንም ቢሆን ትግሉ አይቆምም፣ ትግሉ ይቀጥላል። ለስንቅ ላቀበላችሁ፣ ያው በስንቅ በሚስጥር እንተዋወቃለን። ስንቅ ላቀበላችሁ፣ ለንፍሮ ጥሬ የሚሆን ለተለያየ ስንቅ የሰጣችሁ እናንተም ከፍተኛ ምስጋና ይገባችኋል። በሮቢትና በአካባቢዋ።
አንዴ እድል ጊዜ እንግዲህ ያው ካላኮርማ ወነባ ነው 012 ቀበሌ ነው አዲስ ንጉስ ይባላል። ያው 6 ወር ሙሉ እንግዲህ በበረሃ ነው ይኖር ነው። ያው የአካባቢው ወጣት በጣም የማመሰግነው ያው ትላልቅ አሉ የሚመሩ ቤታችን የመሩ አሉ፣ አልተገኘንም የመሩ አሉ ይባላል። ያው እንግዲህ ይህ ህዝብ ያውቀዋል። የህዝብ አጋልጦ እንዲሰጠን ነው። የህዝብ አጋልጦና ሰው እንዲሰጠን ነው። በተጨባጭ ሁኔታ ማለት ነው። የመራ ቤታችን ውስጥ የመራ ድረስ አለ። ህዝቡ የወጣቱ ያውቃል። ሮቢት ወጣቱ ማለት ነው። ይህን በግ ያመጣው ወጣት ደግሞ ይኖራል፣ ከዚህ አካባቢ ይኖራል እና ጀግና ናቸው።
እስኪ ሞራል፣ እስኪ ሞራል። አዎ ለታጋዮች በግና የተለያየ የሰጣችሁ
በግ በመጀመሪያ እኔ እንጃ ማለት ያው 12 ዓመት ወይ 8 ዓመት ይሆናሉ። ሶስት ልጁ ናቸው። መጀመሪያ ነው ቀደው ያመጡት። ያነ ሲያመጣ።